ስንመለከት የክልሉ መንግስት የትኩረት አቅጣጫዎች በሆኑት ገቢን ማሳደግ፣ የስራ ዕድል ፈጠራና የኑሮ ውድነትን ማረጋጋት ላይ አመራሩና ተቋማት በቅንጅት መስራት እንዳለባቸው ርዕሰ መስተዳደር አረጋ ከበደ አሳስበዋል። በማክሮ ኢኮኖሚ የትኩረት ጉዳዮች ላይ የሚመክር የውይይት መድረክም በባህር ዳር ከተማ እየተካሄደ ነው የሚገኘው። አብዮት በመድረኩ ላይ ተገኝተሃልና በማክሮ ኢኮኖሚ የትኩረት አቅጣጫዎች ላይ የተነሱ አንኳር ነጥቦች ምንድን ናቸው?
አመሰግናለሁ ሀብታሙ። እንግዲህ የአማራ ክልል ርዕሰ መስተዳድር አረጋ ከበደ በመክፈቻ ንግግራቸው በዚህ በክልሉ የማክሮ ኢኮኖሚ እንቅስቃሴ ላይ ልዩ ትኩረት ተሰጥቷቸው ሊሰሩ ይገባሉ ያሏቸውን መረጃዎች በተለይም ከክልል ጀምሮ እስከ ወረዳ ላሉ የከተማ ልማት ዘርፍ ተቋማትና የዞንና የክልል እንዲሁም የወረዳ አስተዳዳሪዎችና ሌሎችም አመራሮች በተገኙበት ሀሳባቸውን አጋርተዋል። በተለይም በማክሮ ኢኮኖሚ ዘርፍ የክልሉን የኢኮኖሚ ልማት ዘርፍ ሊያሳድጉ የሚችሉ ጉዳዮች ላይ ልዩ ትኩረት ሰጥቶ መስራትና የክልሉን የገቢ አቅም ማሳደግ ላይ በትኩረት በመስራት አሁን ካለንበት ችግር መውጣትና የተሻለ የስራ ዕድል ፈጠራ እንዲኖር ለዜጎችም ለበርካታ ዜጎች የስራ ዕድል በመፍጠር ካለንበት ችግር መውጣት እንደሚገባ፣ ለዚህም አፋጣኝ የሆነ የርብርብ የቅንጅት ስራ መስራት እንደሚገባ ነው በንግግራቸው የገለጹት። በተለይም በስራ ዕድል ፈጠራ ዘርፍ እስካሁን የነበሩ እንቅስቃሴዎች አበረታች ቢሆንም በቂ የሚባል አይደለምና በቀጣይ በተያዘው በጀት ዓመት ጀምሮ በልዩ ትኩረት መስራት በሁሉም ዘርፎች በኢንቨስትመንት ዘርፍና በግብርናው እንዲሁም በሌሎችም ዘርፎች የስራ ዕድል መፍጠር በሚያስችሉ ጉዳዮች ላይ ልዩ ትኩረት ማድረግ እንደሚገባ ነው የገለጹት። ማክሮ ኢኮኖሚ ሲባል እንግዲህ ዋናው አንቀሳቃሹ ኢንቨስትመንትና ኢንዱስትሪ ነው። የኢንዱስትሪና ኢንቨስትመንት ተግባራትን አሁንም በክልሉ ካለው ሰፊ አቅም አንጻር በቂ ስራዎች እየተሰሩ ባለመሆኑ ልዩ ትኩረት መስጠት ይገባል ለዚህ ዘርፍ የሚል ሀሳብም አንስተዋል። እንግዲህ በተለይም በተለያዩ አካባቢዎች በወረዳ ጀምሮ እስከ ክልል ድረስ ባሉ አካባቢዎች ኢንቨስትመንትን የመሳብ የማስተዋወቅና የክልሉን አቅም ተጠቅሞ የስራ እድል የስራ ፈጠራ ዘርፍ እንዲሰጥ በማድረግ በኩልም ልዩ ትኩረት ሰጥቶ መስራት እንደሚገባ ነው የተገለጸው። በተለይም አሁን ላይ ክልሉ ካለበት ነባራዊ ሁኔታ አንጻር ህገወጥነት በተለይም በመሬት ወረራና በሌሎችም ዘርፎች ያሉ ህገወጥ አሰራሮችን መዋጋት ይገባል። ለዚህ ደግሞ አመራሩ የመምራት አቅሙን ማሳደግ፣ ክልሉ ካለበት ሁኔታ አንጻር ብቁ ሆኖ መገኘትና ከዚህ ችግር ለመውጣት የሚደረገውን እንቅስቃሴ ሁሉ ደጋፊ የሆነ አመራር መሆን እንዳለበትም ርዕሰ መስተዳድሩ አሳስበዋል። በተለይ የዋጋ ንረት እንግዲህ አሁን ካለበት በበጀት ዓመቱ መጨረሻ ላይ ወደ ነጠላ አሃዝ ማውረድ ወደ 9% ማውረድ ያስፈልጋል። እንደዛ ከሆነ ደግሞ በተለይም ዝቅተኛ የኑሮ ደረጃ ያላቸው ዜጎችን መደገፍና ማበረታታት ላይ ልዩ ትኩረት ማድረግ አለበት። ይህም እንግዲህ በተዋረድ ያሉ አመራሮችም ለዚህ ዘርፍ ትኩረት ሰጠው መስራት አለባቸው የሚል ሀሳብ ፈጥረዋል። እንግዲህ የስራ እድል ፈጠራን ለማጠናከር ሲባል ራሱን የቻለ ኮሚቴ ርዕሰ መስተዳድሩ የሚመሩት ተዋቅሮ እንቅስቃሴ እያደረገ መሆኑ ይታወቃልና ይህንን ደግሞ የበለጠ ማጠናከር ላይ ልዩ ትኩረት ተሰጥቶ እንደሚሰራ፣ በተለይ በኢንቨስትመንትና በኢንዱስትሪ ዘርፍ ደግሞ የውጭ ምንዛሬ የሚያስገኙ ዘርፎች ላይ ትኩረት ማድረግና የውጭ ምንዛሬን ማስቀረት ልዩ ትኩረት ተሰጥቶ እየተሰራበት እንደሆነም ተገልጿል። ይህንን ማጠናክሮ ማስቀጠል እንዳለበት ነው። እንግዲህ ከክልል ጀምሮ እስከ በተዋረድ እስከ ወረዳ ድረስ ያሉ አመራሮች እነዚህን ተልእኮዎች ወስደው በመሄድ በየአካባቢያቸው እነዚህን ስራዎች በትኩረት ሊሰሩ እንደሚገባ ማሳሰቢያ ተሰጥቷል። ያሉ መረጃዎች እነዚህ ናቸው። በሌላ የዜና ወጃ ሰዓታችን በዝርዝር እንመለስበታለን። ሀብታሙ።